ልጅ በሆናችሁበት አካባቢ ወጣት መሆን አይቻልም የሚል ነው። መንፈሳዊ በሆነው አካሄድ energy ብሎ negative የለም። ስለሱ አላወራም። ግን አሁን የሚያስማማን የ quantum physics ጽንሰ ሀሳብን ተከትለን እንሂድና በዛ መልኩ እናያዛቸው። ስለዚህ አንዱ charge አንዱ discharge ሲያደርግ ነው ያኛው ብልጭታ የሚፈጠረው። ዶከከኝ የምትሉ ሰዎች ካላችሁ ምን ማድረግ አለባችሁ? ያንን ልብስ ቀይሩት። ስለዚህ ትላንት የለበስከውን በጭቅጭቅ ላይ የለበስከውን ልብስ ለብሰህ መልካም እንዲሆንልህ የሆነ ቦታ አትሂድ። ሙሉ ስጋችሁን ልጅ ከነበራችሁበት ከባቢ ወይ ደግሞ village ወይ ደግሞ ማህበረሰብ ነጥላችሁ ፈንቀል አድርጋችሁ ወደዛ መውሰድ፣ ወጣትነትን በደንብ experience ለማድረግ። እሱ ባለበት አካባቢ ወጣትነት ጭምት ነው የሚሆነው። በቃ ጭምት፣ ከፍ ብሎ ራሱ ለማውራት ይከብዳል። ልጅነታችሁ ሁልጊዜም sense of belongingness አለው ብያለሁ በራሱ ቦታ ላይ። ስለዚህ በ experience ወጣትነታችሁን ስለሚበልጠው በተአምር አይችለውም ወጣትነታችሁ በልጅነታችሁ ቦታ ላይ ማለት ነው። በሜዳው ማለት ነው። ያው በልጅነት ሜዳ ላይ እንደ መጫወት ማለት ነው። ሰላም ወዳጆች፣ እንዴት ናችሁ? አለው እኔ ፈጣሪ ይመስገን። እንግዲህ ዛሬም በአዲስ ርዕስ እና በአዲስ ቪዲዮ ወደ እናንተ ለመድረስ ከዚህ ተገኝቻለሁ። ወዳጆች እንግዲህ ያው በተወሰነ መልኩ ጠፍቻለሁ። አንዳንድ text ኦችንም ያው ቴሌግራም ላይም inbox ላይ ያስቀምጣችሁልኝ አላችሁ። በዛውም ልክ ያው እየጠየቃችሁኝ የነበራችሁ አላችሁ ለማለት ነው። የደወላችሁም ነበራችሁ። I know አይቻለው notification ኦችን። ያው በተወሰነ በአንዳንድ ጉዳይ የተነሳ ነው የጠፋሁት። ያው ለመልካም ነው። በተወሰነ መልኩም ያው አንዳንድ frequency ዎችን ሰብሰብ ለማድረግም ያው የጾም ወቅትም እንደመሆኑ መጠን ያንን ምክንያት በማድረግ ትንሽ ገለል የማለትም ነገር አለ። Anyways ብቻ ለመልካም ነው ለማለት ነው። ዛሬ እንግዲህ ለእናንተ ጥሩ ይሆናል ብዬ ያሰብኩትን ነገር ወደ እናንተ ለማድረስ ነው ከዚህ የተገኘሁት። እንግዲህ እንደምትወዱት ወይ ደግሞ እንደሚጠቅማችሁ ተስፋ አደርጋለሁ። ብዙ አልዘብዝብባችሁና ቀጥታ ወደ ጉዳይ ልግባ ወይ ደግሞ ወደ ወጋችን እንግባ። ጥሩ ጨዋታ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ወዳጆች ለዛሬ ያዘጋጀሁት ኃይለ ቃል ወይ ደግሞ motto ልበለው የዚህ episode ልጅ በሆናችሁበት አካባቢ ወጣት መሆን አይቻልም የሚል ነው። ያው ልጅ ተኩኖ በታደገበት አካባቢ ወይ ደግሞ የተለያዩ experience ኦች ባሉበት አካባቢ ለውጥ ማምጣት የከበዳቸው መዓት ሰዎች አሉ። እውነታውም እሱ ነው። ከስነ ተፈጥሯችን ጋርም የሚያያዝ ስለሆነ against እሱ ብዙ ሰዎች እየተፋለሙ ይገኛሉ፣ ኑሮን ማለት እችላለሁ። ይህ አካሄድ ግን ያው ብዙዎችን ወደ ውድቀት እየመራም ይገኛል። በዛውም ልክ ለውጥ እንኳን አመጡ የሚባሉም ካሉ ያው የይድረስ የይድረስ ወይ ደግሞ የዕለት ተዕለት ጉዳያቸውን ከመፍታት ውጪ ዘላቂ የሚባል ለውጥ በሕይወታቸው ውስጥ እንዳያመጡ አድርጓቸዋል ብዬ አምናለሁ ማለት ነው። ይህ ጉዳይ እንግዲህ ቀደም ብዬ እንደጠቀስኩት ወይ እንደተናገርኩት ይህ ልጅ በተኮነበት አካባቢ ወይ ደግሞ ሕፃንነት ወይ ልጅነት በታለፈበት ክበብ ወይ ደግሞ መንደር ማለት እንችላለን፣ ወይ ደግሞ ያሳለፍንባቸውን እነዚህ አሁን ያልኳቸውን የእድሜ ዘመናችንን ያሳለፍንበት አካባቢ ወይ ቤተሰብ ማለት እንችላለን። እዛው ውስጥ ወይ ደግሞ እዛው ክበብ ውስጥ ባለንበት አኳኋን ውስጥ ወጣት መሆን ወይ ደግሞ በወጣትነት ውስጥ ያሉትን ጥያቄዎች ለመፍታት በፍጹም አንችልም። ብንችል እንኳን እጅግ በጣም ሊባል በሚችል አይነት ሁኔታ ከባድ ይሆንብናል። I know exceptional የሆኑ ሰዎች አሉ በእንደዚህ አይነት አኳኋን ውስጥ ውጤታማ የሆኑ፣ ነገር ግን ስለ majority ነው እያወራን ያለ ነው። አብዛኛው ሰው ይከብዷል። ልጅ ተኩኖ በታደገበት አካባቢ ወጣትነትን experience ማድረግ ማለት ነው። ይህ ለምን ሆነ? እንዴት ሆነ? ወይ ደግሞ ብዙዎቻችሁ ያላያችሁትን እውነታ ዛሬ ዘርዘር ለማድረግ ሞክራለሁ በተቻለኝ አቅም።
Practically ከእሱ ጋር ተያያዥ የሆኑ የራሴም experience ኦች አሉኝና እነሱንም ወደ እናንተ ማደርስ ይሆናል። እንግዲህ በጽሞናና በአንክሮ እንድትከታተሉት ይሁን ለማለት ነው። Okay፣ ኃይለ ቃሉን በድጋሚ በደንብ አስረግጬ ልናገረውና ወደ ምክንያቶቹ ወይ ደግሞ ከእሱ ጋር ተያያዥ የሆኑ ነገሮችን practical በሆነ ሁኔታ ወደ እናንተ ለማድረስ ልሞክር ማለት ነው። Okay፣ ልጅ በተኮነበት አካባቢ ወጣት መሆን ከባድ ነው ወይ ደግሞ አይቻልም። Okay፣ ልጅነት ምንድን ነው? ወጣትነትስ ምንድን ነው? እንዴት ነው የማይቻለው? ለምንድን ነው ልጅነቴን ባሳለፍኩበት አካባቢ ወጣት መሆን የሚከብደኝ? ያው በአብዛኞቻችሁ ይሄን ነገር አስተውላችሁት ላታውቁት ትችላላችሁ። ነገር ግን በእርግጠኝነት እየተፈተናችሁበት ያለበት ሁኔታ ውስጥ ናችሁ ብዬ አስባለሁ። እንግዲህ ቀደም exceptional ብያለሁ። ውጤታማ የሆኑ ሰዎች አሉ ከተባለ ምን አይነት ሰዎች መሰሏችሁ? እንደዚህ አይነት ሰዎች ወይ በውርስ ወይ ደግሞ የቤተሰብ ቢዝነስ ያላቸው፣ already build up ያደረገ ወይ የጠነከረ ቢዝነስ ውስጥ ያሉ ወይ ደግሞ የ family trend ውስጥ ወይ ደግሞ አቅም ውስጥ ያሉ ሰዎች ካሉ ከስር ከስር የሚደግፋቸው አኳኋን ስላለ በቀላሉ የህይወት ጥያቄዎችን ለመፍታት ይችላሉ ብዬ አስባለሁ። ይሄ በሁሉም አኳኋን ይሰራል። ለስጋዊ ጉዳይም፣ ለመንፈሳዊ ጉዳይም፣ ለአእምሯዊ ጉዳይም ይሰራል። ይሄ የማወራው ነገር ማለት ነው። Exceptionally ለስጋ ብቻ አይደለም፣ ወይ ደግሞ ቢዝነስን ብቻ የሚመለከት አይደለም፣ spiritual አቅማችሁንም ጭምር ማለት ነው። ስለዚህ ወዳጆች፣ ይህ ልጅነት የሚባለው ምንድን ነው የሚለውንና እንዴት ወጣትነት ላይ በዚህ ያክል level influence ያሳድራል መለወጥ እስኪከብደን ድረስ የሚለውን ለማስረዳት ልሞክር። እንግዲህ ልጅነት experience ሲደረግ ከዚህ በፊት እንዳልኩት experience አለ ማለት ምን አለ ማለት ነው? Perception of reality አለ ማለት ነው። Feeling ካለ ምን አለ ብያለሁ ከዚህ በፊት? Reality አለ ማለት ነው። ስለዚህ ጉዟችን ከ perception of reality ወደ reality እስከሆነ ድረስ፣ ከ experience ወደ feeling እስከሆነ ድረስ፣ ወይ ከ experiencing ወደ feeling እስከሆነ ድረስ experience የምናደርጋቸው አኳኋኖች በውስጣቸው ምን አይነት ማዕቀፎች ይኖሯቸዋል? ወይ ደግሞ የ experience የሚባለውን ወደ መሬት ወይ ደግሞ ወደ ግብር ለማዋል ምን ምን content ኦች በውስጡ አሉ ብለናል። ከዚህ በፊት ጠቅሰናል። ምን ብለናል ወዳጆች? እነዚህ የስሜት ሕዋስ የሚባሉት ወይ ደግሞ አምስቱ የስሜት ሕዋሳችን ወይ ደግሞ perception የሚባለውን ነገር experience የምናደርግባቸው የእኛ በስነ ተፈጥሮ ውስጥ ያሉ tool ኦች ማለት ነው፣ ወይ device ማለት እንችላለን። መቅመስ፣ ማሽተት፣ ማየት የሚባሉት። ስለዚህ perceive የምናደርገው ነገር ይኖራል ማለት ነው። ስለዚህ ልጅነት ስንል ልጅነት ማለት full of experience ማለት ነው። ምን አይነት experience? ሁሉም እንደየፈርጁ፣ እንደ አኳኋኑ፣ እንደ context ኡ የሚወሰን፣ ቅድም መግቢያ ላይ እንዳልኩት። ስለዚህ perception ስንል ደግሞ ምን ብለናል ወዳጆች? Perceive የምናደርገው ነገር ካለ subconscious mind ኣችን ውስጥ store የሚደረጉ መዓት ፋይሎች አሉ ብለናል። እነዛ ፋይሎች አንድ experience ያደረግናቸውን ነገሮች ምን አያደርጉም ብለናል? ማጥፋት አይቻልም። የሚቻለው as a tool ተጠቅሞ መጥፎ experience ከሆነ እንደ lesson ወስደን ለመልካም ግብር ማዋል ለዛሬያችን ማለት ነው። ጥሩ ደግሞ ከሆነ cultivate ለማድረግ፣ develop ለማድረግ፣ ራሳችንን upgrade ለማድረግ እንጠቀምበታለን ማለት ነው። ስለዚህ ወዳጆች፣ በልጅነታችን ውስጥ ወጣትነት ላይ ተጽዕኖ የሚያደርጉ መዓት experience ኦች ሊኖሩን ይችላሉ። ስለዚህ ወጣትነት የሚባለው ላይ ጫና ያሳድራል ልጅነት ስንል ወይ ደግሞ ልጅ በተኮነበት አካባቢ ወጣት መሆን ከባድ ነው ወይ አይቻልም ያልኩበት ምክንያት ምንድን ነው? በልጅነታችን ብዙ perceive የምናደርጋቸው ነገሮች አሉ። እንደ ምሳሌ ብንወስድ በአካባቢያችን ላይ ያሉ ዛፎች ሊሆኑ ይችላሉ፣ የምናውቃቸው ሰዎች ሊሆኑ ይችላሉ፣ ድንጋዮች ሊሆኑ ይችላሉ፣ የመሬት አቀማመጥ ሊሆን ይችላል፣ ጉርብትናችን ሊሆን ይችላል፣ አብሮ አደጎቻችን ሊሆኑ ይችላሉ፣ ወንዞች ሊሆኑ ይችላሉ፣ ኮብልስቶን ሊሆን ይችላል፣ አስፋልት ሊሆን ይችላል፣ ቁጥቋጦዎች ሊሆኑ ይችላሉ፣ የፀሐይ መግቢያ መውጫ አቅጣጫን ልንወክልም እንችላለን። ብዙ አይነት አኳኋኖች ወይ ደግሞ መልክዓ ምድራዊ ይዘቶች ለዚህ አንድ ግብዓት ሊሆን ይችላል። ስለዚህ ያኛውን experience ባለበት አካባቢ ወጣትነት ማለት በስነ ተፈጥሮ ምን ማለት ነው?
ወጣትነት ለልጅነት ምን ማለት ነው? አዲስ ነገር ማለት ነው። ወይ ደግሞ ትራንዚት የምናደርግበት እድሜ ማለት ነው አይደለ? ወጣትነት ለልጅነት አዲስ ማለት ነው። አዲስ ማለት ብቻ ሳይሆን consciousness ኣችን develop አድርጎ cognitive አቅማችን ከፍ ብሎ ቤተሰብ እኛን ከማስተዳደር ወጥተን እኛ ቤተሰባችንን ወይ ደግሞ ሌሎቹም ከባቢዎችን የምናስተዳድርበት አቅምን የምናደረጅበት ማለት ነው። ስለዚህ ይህንን በደንብ ለማጠንከር ያክል ብዙ ጊዜ በአባባል ደረጃ ምን ይባላል? ልጅ ለእናቱ ምንጊዜም ልጅ ነው፣ ምንጊዜም ሕፃን ነው ይባላል። ይህ እውነት ነው ወዳጆች። ራሳችሁ በአካባቢያችሁ ማየት ትችላላችሁ። ልጅ ቢያገባ እንኳን እናት ስትመጣ እንደ ልጅነቱ ነው treat የምታደርገው፣ ወይ እንደ ልጅነቷ ነው treat የምታደርጋት። ሁል ጊዜ ልጇ ነው፣ ሁል ጊዜ ሕፃን ነው። Even በጣም በቃ ያደገበትን የተለያዩ አይነት አኳኋኖች ቢያሳያት እንኳን ውስጧ የተቀመጠ የልጅነት ስነ ባህሪ ስላለ ወይ ደግሞ ውስጧ የተቀመጠ የልጅነት ቋንቋዎች ስላሉ በሱ ሚዛን ነው እሷ የምታስደግፈው። ይህ የስነ ተፈጥሮ ወይ ደግሞ ተፈጥሯዊ የሆነ አኳኋን የሚያሳየን ምንድን ነው? በአካባቢያችን ላይ፣ በጓደኞቻችን ላይ፣ በአብሮ አደጎቻችን ላይ፣ በአካባቢያችን ባሉ ዛፎች፣ ውሃዎች፣ ድንጋዮች ሊሆን ይችላሉ ላይ trap ያደረገ የእኛ memory አለ፣ የልጅነት memory። ሁል ጊዜ ወጣት ሆናችሁ እንኳን ከአካባቢያችሁ ፈንገጥ ብትሉ እንኳን ወይ ደግሞ ፈንገጥ ያሉ ሰዎች ልክ ወደ አካባቢያቸው ጋር ሲመጡ ከአብሮ አደጎቻቸው ጋር ሲጫወቱ ምን ምን ርዕስን ነው የሚያነሱት? አይ ያን ጊዜ ያን ድንጋይ አስታወስከው፣ ያን ዛፍ አስታወስከው፣ እንትና የምትባለዋን ልጅ አስታወስካት ይባላል አይደል? ያንን እንደ memory ማውራት ምንም ችግር የለው። እንደ currently እንደሚሄድ ወይ እንደሚቀጣጠል አይነት experience ማውራት ግን ከባድ ነው ማለት ነው። ፈንገጥ ብለን ወጣትነታችንን experience ለማድረግ ካልተዘጋጀን ልጅነታችን ማለት የማያራምደን ገመድ ማለት ነው። Negative side ኡ ያመዝናል። ለምን? Full of memory ኗ። ሕፃንነታችሁን፣ በሸርተቴ መጫወታችሁን፣ ጭቃ ማብኳታችሁን ነው የሚያስታውሳችሁ። ስለዚህ እነዛም ፋይሎች እንደ memory ይዛችኋቸው ለወጣትነታችሁ fuel ወይ ደግሞ ነዳጅ አድርጋችሁ ለመጠቀም ከፈለጋችሁ በ experience ደረጃ ከ memory ያችሁ መነጠል አለባችሁ። የትላንት memory እና የዛሬ experience አብረው መጓዝ አይችሉም። ከባድ ነው። ስለዚህ አብዛኞቻችሁ ተቸግራችኋል። እንዴት ልውጣ ከቤቴ የሚል አለ። የቤት ኪራይ እኮ በጣም በዝቷል፣ ኑሮ ተወዷል፣ በምን ደሞዝ ከእናቴ ቤት ልውጣ የምትሉ መዓት ሰዎች አላችሁ ወዳጆች። ምንም ይሁን በዚህ ሰዓት የ2,000 ብር የ3,000 ብር ቤት ለምን የጭቃ ቤት አይሆንም? እንደምንም ለምን ሁለት በሁለት አትሆንም? አንዲት ፍራሽ ብቻ የምታስነጥፍ። ዝም ብለህ ውጣ ወዳጄ፣ ዝም ብለህ ውጣ። አትመጻደቅ። ስትገፋው ነው የሚገፋው። ስትራመድ ነው ያኛው ነገር የሚቀርበው ወደ አንተ። ዛሬ ላይ ቁጭ ብለህ እዚሁ የእናትህ ቤት ቁጭ ብለህ፣ no offense፣ judge እያደረግኩ አይደለም ወዳጆች፣ advice እየሰጠሁኝ ነው። ይሄ practical ያለ ትፈራላችሁ ማለት አዎ፣ በጣም ብዙ የሚያስፈራ ነገር አለ። እንዲህ በወጣ ምን ልበላ ነው? እንዴት ልኖር ነው? ኑሮ እየተወደደ ነው። የቤት ኪራይ ጣራ ደርሷል። አስቤዛም ከባድ ነው። ማን ሊያበስልልኝ ነው? እንዴት ልሆን ነው? ወዳጄ ስትገፋው ነው የሚገፋው። Memory እና experience ወይ ደግሞ ትላንትናና ዛሬ ተወዳጅተው የሚቀጥሉት ባላችሁ አቅም ልክ ነው እንጂ ትላንት ዛሬ ካልሆንኩኝ ብሎ በሚጨቃጨቅበት አይነት የ experience አዙሪት ውስጥ ማደግ የሚባል ነገር የለም ወዳጆች። ይሄ ምንም fairy tale አይደለም። Practically እያያችሁት ያላችሁት ናችሁ፣ እየተቸገራችሁበት ያላችሁ ናችሁ። ወዳጆች ተነሱ። ይህ እንዴት ነው ባለን ስነ ተፈጥሮ ልክ ሲመዘን ምን ይመስላል ከምን ከምን ጋር ነው የሚነካካው? እንዴት ነው አሁን አንተ የምትለው ነገር practically መሬት የወረደ እውነት የሆነው የሚለው ጥያቄ በውስጣችሁ እየተመላለሰ እያዳመጣችሁ ሊሆን ይችላል። ጥሩ፣ እስቲ አንዳንድ ምሳሌዎችን ወደ እናንተ ጀባ ልበል። የኔ practically የራሴ experience። አሁን ለምሳሌ እኔ በአብዛኛውን ጊዜ ያው አንዲት ነገርን experience ካረኳትና ያ experience ጥያቄ የሚሆኑብኝን ነገሮች በውስጡ ከያዘ፣ እነዛን ካልፈታሁኝ በተአምር እኔ እንጃ መራመድ ይከብደኛል። ስለዚህ አንድ exposed ካልሆንኩኝ አልሆንኩኝም ነው። በተቻለኝ አቅም exposure መቀነስ ላይ ነው ማተኩረው። የጽድቅ መንገድ እሱ ስለሆነ። Anyways፣ ባለኝ experience ላይ ምን ነገር አግኝቻለሁ? አሁን ለምሳሌ እኔ በሆነ ጉዳይ ላይ ከሆነ ሰው ጋር ትንሽ ግጭት የሚመስል ነገር ወይ ደግሞ ጭቅጭቅ የሚመስል ነገር experience ካረኩኝ፣ ያ ነገርም ትንሽ የመናደድ ስሜት ጣል ከተደረገበት፣ በዛ ልብስ ሆኜ ያንን ነገር experience ሳደርግ በነበረበት አይነት ልብስ የተወሰነ መቀመጥ አልችልም። ከዛ situation እኮ ወጥቻለሁ፣ ሌላ ቦታ ነው ያለሁት። ነገር ግን ያኛው ልብስ እስካለ ድረስ በጣም stressful ያደርገኛል situation ኑ ማለት ነው ጉዳዩ። ይህንን በጣም በብዙ ሂደቶች ነው ለራሴ discover ያደረግኩት። አብዛኛው ሰው ምን ይላል? ከሆነ ነገር ቀለል እንዲል ምን ይላል? ሻወር ውሰድበት። በጣም ጥሩ ነው፣ ምንም ጥያቄ የለውም። ውሃ በጣም ነው የሚያቀለው። ግን ሻወር ወስደህ ራሱን ልብስ ለምን ጠዋት የታጠበ ለብሰህ አሁን ባልኳችሁ ቀለል እንዲለኝ ብላችሁ ሻወር ወስዳችሁ ራሱን ልብስ ከደገማችሁት አይቀላችሁ። ይህንን ራሳችሁ test ማድረግ ትችላላችሁ። ጉዳዩ ልብሱ ላይ ነው trap ያደረገው። አንዳንድ ጊዜ experience አድርጋችሁ ሊሆን ይችላል። ይህን ምናልባት ከተቀመጣችሁበት ልክ ስትነሱ ወይ ደግሞ ተኝታችሁ የሆነ አይነት እንቅስቃሴ ስታደርጉ some kind of መፋተጎች ልክ ሲከሰት፣ መፋተጎች ያን ያህል ባይኖርም ትንሽ friction የሚመስል ነገር ካለ ብልጭታ አለ አይደል? ያ የሚያሳየው የሆነ አይነት some kind of ኤሌክትሮኖች አሉ ማለት ነው። Discharge እና charge እያደረጉ ያሉ ኤሌክትሮኖች አሉ ማለት ነው። እነዚህ ኤሌክትሮኖች በጣም ትልቅ አቅም ናላቸው ወዳጆች፣ negative ም positive ም የሆነ energy ስላላቸው ማለት ነው። ያው በፊዚክሱ ነው ማወራችሁ። በእኔ መንፈሳዊ በሆነው አካሄድ energy ብሎ negative የለም። ስለሱ አላወራም። ግን አሁን የሚያስማማን የ quantum physics ጽንሰ ሀሳብን ተከትለን እንሂድና በዛ መልኩ እናያዛቸው። ስለዚህ አንዱ charge አንዱ discharge ሲያደርግ ነው ያኛው ብልጭታ የሚፈጠረው። ስለዚህ ያ ምን ማለት ነው? የሆነ some kind of experience እንዳለ ያሳያል ማለት ነው። እነዚህ ኤሌክትሮኖች የሚያሳዩት አንዳንድ ጊዜ ዱካክ የሚባል ነገር አለ አይደል? የሆነ ሸከከኝ ወይ ደግሞ ዶከከኝ፣ ቅድም እንዳልኳችሁ stressful፣ ወደዛኛው እመጣለሁ። የኔን experience ጋር attach አድርጌው ያወራሁላችሁ story ወይ ደግሞ ከእሱ ጋር የሚያያዙ ነገሮች። ስለዚህ ይሄኛው ዱካክን በሉት የሆነ experience ን በኤሌክትሮን መልኩ ነው እናንተ ላይ trap የሚያደርጉት። ገብቷችኋል አይደል? ያው everything ያው ከአተም ጋር የሚያያዝ ነው። በጣም ጠልቄ ወደ ፊዚክሱ አልገባም፣ ግን ኤሌክትሮኖች በጣም በብዙ አይነት form ራሳችሁ ላይ trap ያደርጋሉ። ስለዚህ እነዛ ማታውቁትን አይነት stressful የሆነ weight ሊኖራቸው ይችላል ማለት ነው። ጥሩ ከሆኑ በዛውም ልክ weightless ሆነው ያው እናንተን መልካም የሆነ አውድ ውስጥ እንድትገቡ ያደርጓችኋል። በዛውም ልክ የሆነ እንዳልኳችሁ ቅድም የንዴት የሆነ ወይ ደግሞ የጭቅጭቅ አይነት experience ካላችሁ በዛው ላይ ሆናችሁ እንደውም ታመጡታላችሁ፣ ታወርዱታላችሁ። እርግጠኛ ነኝ ልክ ከተጨቃጨቃችሁ ያንን ልብስ ለብሳችሁ ሌላ ቦታ ብትሆኑ ራሱ ምን አድርግ የሆነ ቆይ ምንድን ነው ይሄ ነገር ቆይ እንዴት እንደዚህ ይለኛል የምትሉት አይነት ነገር የለም። እነዛ thought ኦች ምንም መፍትሄ የላቸውም። By the way ማሰብ ሌላ ጉዳይ ነው። በመጸጸት ስሜት ውስጥ ያሉ ደግሞ የthought ማመላለሶች ሌላ ጉዳይ ናቸው። ስለዚህ የጸጸት ስሜት እንዲሰማችሁ ወይ stressful የሆነ ስሜት እንዲሰማችሁ የሚያደርግ ነገር ካለ ያንን ልብስ ቀይሩት። መታጠብ ጥሩ ነው ብያለሁ። ምክንያቱም ፀጉር ላይም trap ስለሚያደርግ ፀጉራችሁን ትታጠባላችሁ። ብዙ ጊዜ ሰውነት ላይ ያው ልብሱ ስላለ ልብሱ ላይም trap የሚያደርገው ልብሱ ካለ ማለት ነው። ከልብሳችሁ ውጭ ያለ ቲሸርት ካደረጋችሁ ያው ከቲሸርት በታች ያሉ የስጋችሁ ላይ ወይ ደግሞ ሰውነታችሁ ላይ trap ያደርጋል። ብቻ by any means እናንተ ላይ trap ያደርጋል ያ experience በዛ ባልኳችሁ በኤሌክትሮን አይነት መልኩ ማለት ነው። ስለዚህ ምን አደርጋለሁ? ከዚህ በፊት በቃ መተኛት በጣም ነው የሚከብደኝ። ትንሽዬ አይነት ጭቅጭቅ ኖሮ ድንገት ምናልባት ቤት ውስጥ ሊሆን ይችላል እኮ፣ ቤት ውስጥ ሆኜ ያው የቤት ልብስ ለብሼ በዛው የቤት ልብስ ልተኛ ብዬ ልክ ሳስብ በጣም በቃ በታምር ምንድን ነው ምክንያቱ ብዬ እንዳልኳችሁ ቅድም ጥያቄ ከፈጠረብኝ መልስ ካልሰጠሁት አይሆንም። ያንን መልስ መጀመሪያ የምሰጠው ቦታ ለመጽሐፍም በአካባቢ ላይ ላሉ ሰዎችም ወይ ወዳጆችም አይደለም፣ contemplate ነው የማደርግበት በጉዳዩ ላይ በአብዛኛው በዛ መልኩ ይመለሱልኛል። ስለዚህ የኛውን አይነት መልስ ነው ያገኘሁት። በቃ በተወሰነ ከንባብ ጋር ያስደገፍኩት አይነት ጉዳይ አለ። ከዛ ልክ ልብሴን ቀይሬ ማለት ነው፣ ልብሴን ቀይሬ ሌላ ለብሼ ስተኛ immediately ነው የምተኛው። ምንም በጣም የሚያስደንቅ ማለት ነው። በጣም ለምን ከንዴት ጋር ተያያዥነት ያላቸው ኤሌክትሮኖች trap አድርጓሉ ሰውነት I mean ልብሴ ላይ ማለት ነው። እንዲቀለኝ ብታጠብም ምንም ለውጥ አላመጣም የሚሉ ማለት ነው። Okay። ስለዚህ ዶከከኝ የምትሉ ሰዎች ካላችሁ ምን ማድረግ አለባችሁ? ያንን ልብስ ቀይሩት፣ ታጠቡ፣ ከዛ ልብስ ቀይሩ። ከቻላችሁ ጫማም ቀይሩ። በጣም funny ነገር ሊመስል ይችላል፣ የጅልም ሊመስል ይችላል፣ ወይ የሕፃን ልጅ ወሬም ሊመስላችሁ ይችላል። ግን እውነታው ነው። ይሄ ምንም ልላችሁ አልችልም። Practically experience አድርጉት፣ ሞክሩት። እቤት ውስጥ ከልጃችሁ ጋር ጭቅጭቅ ላይ ነበራችሁ? ከባለቤትሽ ጋር ተጨቃጭቀሽ ነበር? አንድ ያንን ጭቅጭቅ ሊያበርድ የሚችለው በዛ ጭቅጭቅ ሳይፈታ አሳልፋችሁት later የምታቆዩት ጉዳይ ካለ ልብስሽን immediately ታጥበሽ ልብስሽን ቀይሪ። ጠዋት ላይ በአዲስ መንፈስ ይቅርታ ልትይውላት ትችያለሽ፣ ወይ እሱ መጥቶ ይቅርታ ሊልሽ ይችላል። ስለዚህ አንድን ጭቅጭቅ ለመፍታት ልብስ መቀየርና ሻወር መውሰድ የራሱ የሆነ ትልቅ አቅም አለው። እርግጠኛ ነኝ እስከ 50% ልለው እችላለሁ። Yeah፣ ምክንያቱም መንፈስን adjust ማድረግ ማለት ሰውነትን recall ማድረግ ማለት ነው። ሰውነት recall ካደረገ የሰውነት ጥያቄዎች ከፊት ለፊት ይመጣሉ። ሰውነት ጥያቄዎች ማለት አንተ እኮ ሰው ነህ የሚያስብሉ ማለት ነው። ሰውነትን ማስታወስ የምትችል ደግሞ ከሆነ ይቅር ለማለት በጣም ቅርብ ነህ። ስለዚህ ተሸንፈ ራሱ በይቅርታ ያንን ነገር ልትፈታው ትችላለህ። Yeah፣ ስለዚህ ትላንት የለበስከውን በጭቅጭቅ ላይ የለበስከውን ልብስ ለብሰ መልካም እንዲሆንልህ የሆነ ቦታ አትሂድ። በሆነ አይነት አስጨናቂ situation ውስጥ ሆነ ያንን የለበስከውን ልብስ ለብሰ ቤተክርስቲያን አትሂድ። ምክንያቱም አንተን የሚተባበር ነገር አይደለም ላይ ላይ trap ያደረገ ወዳጅ against ነው። ስለዚህ thought ብቻ አይደለም ማለት ነው። ከ universe ወደ እናንተ የሚለቀቅ ወይ ደግሞ experience ያንን የጭቅጭቅ ጉዳይ experience ካደረጋችሁበት ቦታ ወይ ደግሞ አካል ወደ እናንተ የሚሰነዘር እና እናንተ ላይ trap አድርጎ ተጣብቆ የሚቀር ርዝራዥ፣ ርዝራዥ አይደለም ማለት ማዕከል ማለት ይቻላል ጉዳዮች አሉ። በፊዚክሱ ኤሌክትሮን ያልኩት ወይ electrons ወይ ደግሞ ከአተም ጋር የሚያያዙ ጉዳዮች። ይህንን ለምንድን ነው ያወራሁት ወዳጆች? ይህንን ከልጅነት ጋር ወይ ከወጣትነት ጋር እያይዙት። ልጅነታችሁ ላይ ራሳችሁ ላይ trap ያደረገ በውስጣችሁ የተቀመጠ በውስጣችሁ subconscious ኣችሁ ውስጥ ወይ ደግሞ የ subconscious storage ውስጥ የተቀመጠ፣ ስለዚህ ከልጅነታችሁና ከወጣትነታችሁ ጋር የሚያያይዘው ጉዳይ ትላንታችሁ እናንተ ትርጉም ሰጥታችሁት የ memory ወይ ደግሞ የ past experience ትርጉም ሰጥታችሁት ወደ ዛሬ ካልጋበዛችሁት በስተቀር ያለውን ወይ ደግሞ የነበረውን memory ወደ ዛሬ experience ካልቀየርኩት ይላል። ወደ ዛሬ experience ደግሞ ከቀየረባችሁ ወጣትነታችሁን መቼ experience ልታደርጉት ነው? ስለዚህ ሁልጊዜ ልጅ ናችሁ። Relationship ውስጥ ትገባላችሁ፣ እንደ ልጅ act ታደርጋላችሁ። ነገን እንዴት እንደምትኖሩ ግራ ይገባችኋል። በልጅነታችሁ ጊዜ የሚያስቃችሁ ነገር ነው አሁን የሚያስቃችሁ። በልጅነታችሁ ጊዜ የነበራችሁ responsibility፣ በዛች አቅም ልክ የነበራችሁ responsibility ወይ ደግሞ ከሱ responsibility ከፍ ያለ ነገር ሲመጣ ያንገሸግሻችኋል፣ ትሸሻላችሁ፣ ትደበቃላችሁ።
ለዛ ነው መከራየት ከብዷችሁ ወይ ደግሞ መከራየት ሳይከብዳችሁ literally ፈርታችሁ ምጽድቅናን ቦታ ሰጥታችሁ በቤታችሁ የታተማችሁ አላችሁ፣ በእናታችሁ ቤት። አሁንም no offense፣ judge እያረኩ አይደለም። I know የኢኮኖሚ ጉዳዩን አውቀዋለሁ፣ ያለውን የኑሮ ሁኔታ ማለት ነው። ግን breakthrough ለማድረግ ወዳጆች ልጅነታችሁን በ memory መልኩ ብቻ ተቀበሉት። ልጅነታችሁ ባለበት ቦታ ወጣት መሆን አይቻልም። Okay ወዳጆች፣ ስለዚህ የቅድሙ ምሳሌ ከዚህ ጋር ስናያይዘው trap ያደረገ ነገር ካለ ያኛው trap ያደረገው ነገር የሆነ ትርጉም ወይ የሆነ recognition ከተሰጠው በኋላ ነው ወደዛኛው ትራንዚት ማድረግ ያለብን። አለበለዚያ recognize ካላደረጋችሁት፣ ትርጉም ካልሰጣችሁት ዛሬ ነኝ ወይ ደግሞ እናንተ ነኝ ብላችሁ የምታስቡትን ነገር ካልሆንኩኝ ይላል። አላ አንዳንድ ሰው ልኩን ካልነገራችሁት ሁል ጊዜ የእናንተ ህይወት ውስጥ ገብቶ ካልቧጠጥኩኝ የሚል፣ ትንሽ ፊት ስትሰጡት ጀርባችሁንም አናታችሁንም ከእግራችሁ በታችንም ጎናችሁንም ሁሉንም ካልዳበስኩኝና እነሱን ካልመራው የሚል ማለት ነው። ስለዚህ ሁሉም ነገር ልክ አለው። ስለዚህ past ኣችሁም ወይ ደግሞ ልጅነታችሁም ልክ ሊኖረው ይገባል። ከዚህ በፊት ተናግሬያለሁ። I don't know በየትኛው episode ላይ እንደሆነ። የ age transition በእኔ ነው። ትልልቅ የ consciousness shift ያለባቸው ከ1 እስከ 7፣ ከ7 እስከ 12፣ ከ12 እስከ 18፣ ከ18 እስከ 25፣ ከ25 እስከ 40፣ ከ40 እስከ 60፣ ከ60 እስከ 80፣ ከዛ ከ80 እስከ ዕለተ ሞት። እነዚህ ትልቅ የ consciousness shift ያለባቸው ኤጆች ናቸው። ስለዚህ ወጣትነት የሚባለው ወይ ደግሞ አሁን እያወራሁት ያለው ነገር basically ከቤተሰብ ጥላ ወደ ራስ ጥላ የምንሸጋገርበትን ነው። ስለዚህ አሁን ይህንን ለማብራራት ሳይሆን እነዚህ ሁሉ የ consciousness shift ኦች እንዳሉ ለማስረገጥ ነው። ነገር ግን እኔ እያወራሁ ያለሁት በአጠቃላይ ልጅነት ባለበት አካባቢ ወጣት መሆን አይቻልም ማለት physically ም mentally ም spiritually ም ነው። በቃ በአብዛኛው physical የሚባለው ነገር spiritual እና mental ን በደንብ support ያደርጋል። የ physical relocate መደረግ ማለት ነው። ስለዚህ ሙሉ ስጋችሁን ልጅ ከነበራችሁበት ከባቢ ወይ ደግሞ village ወይ ደግሞ ማህበረሰብ ነጥላችሁ ፈንቀል አድርጋችሁ ወደዛ መውሰድ ወጣትነትን በደንብ experience ለማድረግ። ስለዚህ ብዙ የከበዳችሁ ወዳጆች ካላችሁ በዚህ መልኩ ብታደርጉት እጅግ በጣም እጅግ በጣም ለውጥ ታዩበታላችሁ ብዬ አስባለሁ። አትፍሩ። ብዙዎቻችን ያሳልፈንበት የነበረበት ኤጅ ነው። ስለዚህ የኔንም ብነግራችሁ በጣም አስቂኝ ሊባል በሚያስችል አይነት ሁኔታ ከትቢያ ላይ ነው ተፈቅፍቄ እዚህ ለመቆም የበቃሁት። በድፍረት ነው ማለት knowledgeable የሆነ risk ማለት ነው። የሆነ አይነት knowledge based የሆነ risk ትወስዳላችሁ። ያን ያህል በጣም የሚያንገላታችሁ አይነት risk ራሱ አያስፈልገውም። At least ከቤት ብትወጡ ተከራይታችሁ ማለት ነው። እምቢ ካላችሁ ራሱ ወደ ቤት ትመለሳላችሁ። ምንም ችግር የለው። ያን ያህል የሚያሳስብ ነገር አይደለም። ግን ፈርጠም ብላችሁ በዛ አይነት መልኩ አከናውኑት ወዳጆች። ያው በአጠቃላይ ይህን ሁሉ እንዲሆን የሚያደርገው sense of belongingness የሚባል concept አለ። ልጅነታችሁ sense of belongingness ባለበት አካባቢ፣ sense of belongingness ማለት የራሴ ነው ብሎ ራሱን በጣም authority ወስዶ የሚታገልበት ማለት ነው። እሱ ባለበት አካባቢ ወጣትነት ጭምት ነው የሚሆነው። በቃ ጭምት፣ ከፍ ብሎ ራሱ ለማውራት ይከብዳል። ለዛ ነው ብዙዎቻችሁ የሆነ አይነት ለውጥ ማምጣት የሚቻልበት አይነት concept ራሱ ለልጆቻችሁ፣ I mean ለአብሮ አደጎቻችሁ ብትናገሩ የሚያጣጥሉባችሁ ወይ ደግሞ የሚስቁባችሁ በልጅነት ያሳለፋችሁትን ጉዳይ ብቻ እነሱ ስለሚያውቁት ነው። ወጣትነታችሁን አያውቁትም። ሌላ ቦታ ብትሄዱስ አያውቋችሁም ከነመፈጠራችሁ። ስለዚህ ያንን ነገር knowledge based በሆነ አይነት መልኩ ነው ከተቿችሁ፣ በስሜት አይደለም። ስለዚህ sense of belongingness የሚባለው concept ልጅነታችሁ ሁልጊዜም sense of belongingness አለው ብያለሁ በራሱ ቦታ ላይ። ስለዚህ በ experience ወጣትነታችሁን ስለሚበልጠው በተአምር አይችለውም ወጣትነታችሁ በልጅነታችሁ ቦታ ላይ ማለት ነው። በሜዳው ማለት ነው። ያው በልጅነት ሜዳ ላይ እንደ መጫወት ማለት ነው። በሜዳ ደግሞ ያው በኳስ የምታውቁት ነው። አብዛኛው ጊዜ ማን ይሸነፋል? ከሜዳ ውጭ የመጣ ነው አይደል? ያ ማለት sense of belongingness የሚባል አለ። Trap ያደረገ ብዙ ኃይል ማደርጀት የሚችል ነገር አለ ማለት ነው። ስለዚህ ወጣትነታችሁ አዲስ እንደመሆኑ መጠን የምትሄዱበት ቦታ ወይ ደግሞ ራሳችሁን physically relocate የምታደርጉበት ቦታ ለ spiritual አቅማችሁም ለ mental አቅማችሁም አዲስ ስለሆነ አዲስ sense of belongingness ነው recreate የሚያደርገው ወይ ደግሞ develop የሚያደርገው፣ cultivate የሚያደርገው ማለት ነው። ስለዚህ ልጅነታችሁ እዛ ቦታ ላይ ምን ይሆናል? Authority ው less ይሆናል ማለት ነው። At least experience ስለማይደረግ ማለት ነው። በ memory መልኩ ብቻ ስለሆነ የሚመጣው ማለት ነው። ስለዚህ ያም ያክል የ sense of belongingness አቅም ስላለ አትታገሉት ለማለት ነው። የ nature ጉዳይ ነው፣ የስነ ተፈጥሮ ጉዳይ ነው። እና ወዳጆች የዛሬው እንግዲህ ይህን ይመስላል። እና ያው በመጨረሻም ልል የምፈልገው ነገር ያው እስካሁን ድረስ ተከታትላችሁ የቆያችሁ ወዳጆች ካላችሁ ማለት ነው፣ ያው ለአንድ ወር I think ከአንድ ሳምንት ይመስለኛል የቆየሁት። መግቢያ ላይ እንደተናገርኩት ለመልካም ነው። እና ያው ከአሁን በኋላ ላለመቅረት ወይ ደግሞ በሳምንት ቢያንስ ሁለት no በሳምንት በጣም ቢያንስ አንድ ለመፖሰት ሞክራለሁ። እንደ ከዚህ በፊቱ I know በጣም ያስቀመጣችሁልኝ ብዙ ሰዎች አላችሁ። በሰዓትም ሳንገናኝ ያላወሯችሁ አላችሁ። ከአሁን ሰዓት በኋላ በተወሰነ መልኩ available ስለመሆን ጥያቄ ያላችሁም ካላችሁ በቀን ያው እንዳልኳችሁ እንደ አስራትም ስለምቆጥረው 40 ደቂቃ ለእያንዳንዱ ሰው ስለምሰጥ ያንን መጠቀም የምትችሉ ይሆናል። የተለያዩ የህይወት ጥያቄ ያለባችሁ በነፃ ነው እነዚህ 40 ደቂቃዎች። ከዛ በላይ ከሆነ ግን ያው ምናልባት በውይይት ያንን ነገር ምንፈታው ይሆናል። 40 ደቂቃ ግን ለሁሉም ሰው በነፃ እሰጣለሁ። ረድፍ አስይዣችሁ ነው። ያው በቀን ለአንድ ሰው ብቻ ነው 40 ደቂቃውን የምሰጠው። ያ በዛ መልኩ እንያዘውና እመልስላችኋለሁ ለማለት ነው። አሁን ካሁን በኋላ ባለው እንግዲህ አንድ እንድታደርጉልኝ የምፈልገው ነገር ትንሽ ያው ብርታትም እንዲሆነኝ እስከ መጨረሻው የተከታተላችሁ ወዳጆቼ ምን ያህል እንደሆናችሁ ለማወቅ 1 ቁጥር፣ 3 ቁጥር፣ 6 ቁጥርን፣ 9 ቁጥርን ስለምወዳቸው ከነዚህ አሁን ከዘረዘርኳቸው ቁጥሮች መካከል አንዱን ቁጥር ጻፉልኝ። ያን ጽፋችሁም ከጎን የፈለጋችሁትን አስተያየት መስጠት ትችላላችሁ። በዛ መልኩ ቁርጥ ወዳጆቼን ምለይበት እንዲሆን ነው ለማለት ነው። እንግዲህ ወዳጆች ይጠቅማችኋል ብዬ ያሰብኩትን መሰናዶ ወደ እናንተ ለማድረስ በዚህ ተገኝቼ እስካሁን በጥሩ ወግ ከእናንተ ጋር ስወያይ እዚህ ደርሻለሁ። እስከሚቀጥለው ቪዲዮና ርዕስ ድረስ ቸር ቆዩኝ።